ከሰሞኑ በቀድሞ ፕሬዝደንቷ በኩል በፊንላንድ ላይ አነጋጋሪ ጽሑፍ በማውጣት የመላውን አውሮፓ ብቻ ሳይሆን የዓለምን ቀልብ ስባ የሰነበተችው ሩሲያ አሁንም በሌላ ጉዳይ የትኩረት ማዕከል ሆናለች። የቀድሞው የሩሲያ ፕሬዝደንት፣ የአሁኑ የሀገሪቱ የጸጥታው ምክር ቤት ምክትል ኃላፊ ዲሜትሪ ሜድቬዴቭ አዋሳኟ ጎረቤት ሀገር ፊንላንድን ጸረ ሩሲያ የሆነ አካሄድን እየተከተለች ነው የሚል ጠንካራ ትችት ያዘለ ጽሑፍ በመጻፍ ከወረፏት ገና ሳምንት እንኳን አልደፈነም። በሁለተኛው የዓለም ጦርነት ከጀርመን ናዚ ጋር የወገነችውና አሁንም ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጋር በመወገን ከበርካታ ዓመታት በፊት የተፈረመውን ስምምነት የጣሰች ናት ሲሉ ሜድቬዴቭ መግለጻቸው ሩሲያ ምን እያሰበች ነው የሚል ስጋትን ጭሮ ሰንብቷል። ይህ በእንዲህ እንዳለ የሩሲያ ሰው አልባ አውሮፕላኖች የፖላንድን የአየር ክልል ጥሰው መግባታቸው ደግሞ በዋርሳውና በኔቶ አባል ሀገራት ላይ ከፍተኛ መደናገጥን ፈጥሯል። በአሜሪካ ፊት አውራሪነት የሚመራውና 32 አባል ሀገራትን የያዘው የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ድርጅትና አባል ሀገራቱ አሁን የሚይዙትንና የሚጨብጡትን አጥተዋል እየተባለ ነው። ጉዳዩን በዕለቱ የዓለም አቀፍ ትንታኔ ዝግጅታችን ልንመለከተው ወደድን። ከዓለም አቀፍ የትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። በዩክሬን የሚካሄደው ጦርነት ከተጀመረበት February 24 2022 ወዲህ እጅግ ከፍተኛ ቁጥር ያለው ማለትም 810 የሰው አልባ አውሮፕላኖችን ወይም ድሮኖችን በመላክ እንዲሁም 13 የባለስቲክና ክሩዝ ሚሳይሎችን በመተኮስ የምትሰነዝረውን ጥቃትም የዩክሬን መንግስት አስተዳደር ቢሮዎችን ወደ ማጥቃት ከፍ ያደረገችው ሩሲያ አሁን ፖላንድንና ኔቶን ድንጋጤ ውስጥ አስገብታለች እየተባለ ነው። በጦርነቱ ታሪክም ለመጀመሪያ ጊዜ ከ800 በላይ ጥቃቶችን በመሰንዘር በዩክሬኗ መዲና ኪቭ የሚገኘውን የመንግስት ዋና መስሪያ ቤት ህንፃ እሁድ ዕለት መጉዳቷን የተከታተለችው ፖላንድ ከ4 ቀናት በፊት የአየር ኃይሏ ዳር ድንበሯን ለመጠበቅ በተጠንቀቅ መቆሙና ቅኝት ማድረግ መጀመሩ ከሩሲያ ትንኮሳ አልታደጋትም። ረቡዕ ጠዋት ሶስት የሩሲያ ሰው አልባ አውሮፕላኖች ጉልህ አስተዋጽኦ ያላትን ጠንካራዋን የኔቶ አባል ሀገር የሆነችውን ፖላንድን አየር ክልል ጥሰው ገብተዋል ተብሏል። ሌሎች ተጨማሪ ድሮኖችም የሉዓላዊቷን ብቻ ሳይሆን መነካቷና መደፈሯ የቀሪ 31 ሀገራት መነካትና መደፈር የሆነላት ፖላንድን የአየር ክልል ጥሰው ገብተው በምስራቃዊ ክፍሏ ተከስክሰው ተገኝተውባታል። በእርግጥ የአየር ክልሏን ጥሰው የገቡት ሰው አልባ አውሮፕላኖች በፖላንድ ተመተው ወድቀዋል። እናም ከእሁድ ዕለት ጀምሮ ድንገት ሩሲያ ወደ ፖላንድ የአየር ክልል ሰው አልባ አውሮፕላኖችን ለመላክ ካሰበች በሚል ስጋት ዘመናዊ የኤፍ 16 እና ኤፍ 35 የጦር ጀቶቿን ከተኙበት ቀስቅሳ ሰማይዋን እየቀዘፉ ቅኝት እንዲያደርጉ ያሰማራችው ፖላንድ ከአውሮፓውያኑ 2022 ወዲህ የአየር ክልሏ በሩሲያ ሰው አልባ አውሮፕላኖች ተደፍሯል። ይህን መሰሉ ጉዳይም የፖላንድ መከላከያ ሚኒስትር በትላንትናው ዕለት መግለጫ እንዲሰጥ አድርጎታል። ከዚህ ባሻገርም የፖላንዱ ጠቅላይ ሚኒስትር ዶናልድ ቱስክን ከዋርሳው፣ የኔቶን ዋና ጸሐፊ ማርክ ሩትን ከብራስልስ እንዲሁም የኔቶ የአውሮፓ እዝ ጠቅላይ ጥምረት ዋና አዛዥ አሌክሱስ ግሬንኬዊች ከሊቱዌኒያ መዲና ቪሊኒየስ መግለጫ ያሰጠ ሆኗል። በዚህም ፖላንድ የኔቶ አባል ሀገራት ጥምረቱን ምስራቃዊ ሽንጥ ወይም Eastern flank ከጥቃት ለመከላከል ተጨማሪ ወታደራዊ ኃይልና የጦር መሳሪያ እንዲሁም የአየር መቃወሚያ ስርዓቶችን አባል ሀገራቱ ሊያቀርቡ ይገባል ስትል ጥሪ አቅርባለች። የሩሲያ ከአንድም ሶስት ከሶስትም ደግሞ ሌሎች ቁጥራቸው በውል ያልተገለጹ ሰው አልባ አውሮፕላኖች ወደ ፖላንድ የአየር ክልል ጥሰው መግባት ከወራት በፊት የተሾሙት የሀገሪቱን ፕሬዝደንት ካሮል ናውሮኪን ቁጭት የተሞላበት ንግግር እንዲያደርጉም የጋበዘ ክስተት ሆኗል። በዚህም የፖላንዱ ፕሬዝደንት ካሮል ናውሮኪ ይህ የሩሲያ ትንኮሳ አቅማችንን ለመፈተሽ ከመሞከር ያለፈ አይደለም ወይም በእርሳቸው አገላለጽ "This Russian provocation is nothing more than an attempt to test our capability" ሲሉ ተናግረዋል። በሌላ በኩልም በሩሲያ የአየር ክልሌ ተደፍሮብኛል፣ ይህንንም በቀላሉ አላየውም የሚል አንድምታ ያለው መልእክት እያስተላለፈች የምትገኘው ደግሞም ከ32 የኔቶ አባል ሀገራት አንደኛዋ የሆነችው ፖላንድ በዚህ ጉዳይ ላይ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በዛሬው ዕለት አስቸኳይ ስብሰባ እንዲያደርግበት ጥሪ በማቅረብ ቀጠሮ አስይዛለች። ይህም ፖላንድ ሩሲያ ድሮን ወይም ሰው አልባ አውሮፕላኖችን በአዋሳኟ ፖላንድ የአየር ክልል ገብተው ተመተው ቢወድቁባትም ለተወሰነ ጊዜ ሰማይዋ ላይ እንዲፏልሉ ማድረጓን በቀላል እንደማታየው ዓለም አቀፉ ማህበረሰብም በተመድ የጸጥታው ምክር ቤት በኩል እንዲያውቀውና ሩሲያንም እንዲያወግዝ ያላትን ከፍተኛ ፍላጎት ያሳየ ሆኗል። በእርግጥ እዚህ ላይ እንደነ ቤላሩስና ሉቲኒያ አይነት ሀገራት በሩሲያና ፖላንድ መካከል ያሉ ድንበር ይጋራሉን የሚል ጥያቄ ሊነሳ ይችላል። ምላሹም አዎ፣ በትክክል ፖላንድና ሩሲያ ድንበር ይጋራሉ። ለዚያውም ከ210 እስከ 232 ኪሎ ሜትር እርዝመት ያለው ወሰን የሚል ይሆናል። እንዲያም ሆኖ ሩሲያና ፖላንድ ድንበር የሚዋሰኑት ከተለምዷዊ የሀገራት ወሰን መጋራት ለየት ባለመልኩ ሲሆን፣ ፖላንድ ከዋናው የሩሲያ አካል ወይም mainland ጋር ቀጥተኛ ግንኙነት የላትም። ይልቁንም ሩሲያ ከፖላንድ ጋር ድንበር የምትዋሰነው ከዋናው የሩሲያ ግዛት ተነጥላ በምትገኘው ካሊኒንግራድ ኦብላስት በኩል ነው። ሩሲያም ካሊኒንግራድ ኦብላስት የተሰኘችውን ከፖላንድ አዋሳኝ የምትገኘውን ግዛቷን የምታስተዳድረው በባልቲክ ባህር በኩል ሲሆን፣ ሩሲያ በዚህ መልኩ ከፖላንድ ጋር ብቻ ሳይሆን ከሉቲኒያ ጋርም ትዋሰናለች። አሁን ከዋርሳው እስከ ብራስልስ አለፍ ሲልም እንግሊዝ፣ ፈረንሳይና ጀርመን ድረስ መደናገጥን የፈጠረው፣ ደግሞም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለአስቸኳይ ስብሰባ ዛሬ እንዲቀመጥ ሰዓት እንዲያዝ ያስደረገው የሞስኮ ሰው አልባ አውሮፕላኖች የፖላንድን የአየር ክልል ጥሰው የገቡት ከዚሁ ሶስቱን ሀገራት ከሚያዋስነው ካሊኒንግራድ ተነስተው ነው። ምንም እንኳን ሩሲያ ወደ ፖላንድ የአየር ክልል ሰው አልባ አውሮፕላኖችን የላከቻቸው ሆን ብላ ነው ወይስ በስህተት የሚለውን ኔቶ እንደሚያጣራ የገለጸ ቢሆንም፣ የሀገሪቱ ፕሬዝደንት ካሮል ናውሮኪ ግን ትንኮሳው አቅማችንን ለመፈተሽ የተደረገ ነው ብለውታል። እናም የመንግስታቱ ድርጅት የጸጥታው ምክር ቤት በጉዳዩ ላይ በሚያካሄደው ስብሰባ በሩሲያ ላይ ምን አይነት ውሳኔ ያስተላልፋል የሚለው ተጠባቂ ሲሆን፣ በሩሲያ የተጣሰው የአየር ክልል ግን የፖላንድ የአየር ክልል ብቻ ሳይሆን የአሜሪካን ጨምሮ የ32 ሀገራት ጥምረት የሆነው ኔቶ የአየር ክልል በመሆኑ ከፍተኛ ትኩረት ተሰጥቶታል እየተባለ ነው። ከዚህ በተጨማሪም ፖላንድ የኔቶ ሰሜን ምስራቅ ሀገራት ዋና መስሪያ ቤት የሚገኝባት እንዲሁም የጦር መሳሪያ ድጋፎችን ለዩክሬን የሚያቀርበው የአሜሪካ እዝ ፖዝናን በምትባለው የፖላንድ አካባቢ መገኘቱ የሩሲያ ድሮኖች ከዚህ በፊት የሌሎች የኔቶ አባል ሀገራትን የአየር ክልል ጥሰው ሲገቡ ጉዳዩ ከሚታይበት በተለየ ይህኛው እንዲታይና እንዲመረመር ያደርገዋል። በዚህም ፖላንድ ላይ የተፈጠረው ነገር አድጎ በዩክሬን በኩል ሩሲያን እየተዋጋ የሚገኘውን ኔቶን አሁን ግንባሩን ወደ ፖላንድ አስፋፍቶ ከሩሲያ ጋር ቀጥተኛ ጦርነት ሊገባ የሚችልበት እድል ከፍተኛ ደረጃ ላይ ይገኛል እየተባለ ነው። ይህ ደግሞ አሜሪካንም እንግሊዝንም ፈረንሳይንም እንዲሁም ሌሎች አባል ሀገራትን በሙሉ በቀጥታ የሚያሳትፍ ስለሚሆን ነገሩ እንዳይጋጋል ካልተሰራ በስተቀር ሶስተኛውን የዓለም ጦርነት ሊያዋልድ የሚችል ነው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ ሮይተርስ እንዲሁም ብሉምበርግን በዋቢነት ተጠቅመናል።